ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማይመንቱ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ቢላል ኢብኑ ረባህ ረዲየላሁ አንሁ የእሱን ታሪክ ክፍል 2 ይዤላችሁ መጥቻለሁ። ኢንሻአላህ እንግዲህ ከቻላችሁ አብራችሁኝ ቪዲዮውን ለመጨረስ ሞክሩ። Like በማድረግ ቪዲዮውን ጀምሩ፣ አበረታቱኝ። Like አድርጋችሁ አበረታቱኝ ማለት ነው። ለሌሎች እንዲደርስልኝ like አድርጉ። ለእናንተ አይጎዳችሁም፣ ለእኔ ግን ይጠቅመኛል። ክፍል 1 ካቆምኩበት እቀጥላለሁ ማለት ነው። ቢላል ረዲየላሁ አንሁ እርቃኑን በትኩስና አሸዋማ መሬት ላይ እንዲተኛና ቋጥኝ ድንጋይ ደረቱ ላይም እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድን ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ፍርሃት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክቶቻቸውን ከልቡ እንኳ ባይሆን ማመስገን በቂ ነበር። ታላቁ ቢላል ረዲየላሁ አንሁ ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮትን አንድነት ያውጅ ነበር። ላት እና ኡዛ የተሰኙ ጣዖታትን እንዲያወሳ ያለመታከት ይጠይቁታል። መልሱ ግን አሃድ አሃድ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላትና ኡዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆንን ይመስል አንተን በማሰቃየት ደክመናል። ጭንቅላትን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም። ቢላል ረዲየላሁ አንሁ። ቁረይሾች ተስፋ አልቆረጡም። እናሰቃየው፣ እናሰቃየው፣ እርሱ የኛ ወገን ነው፣ እናቱም የኛ አገልጋይ ነች። በመስለሙ እኛን የቁረይሽ መዛበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ በማለት የአላህን አሃዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። አቡበክር ረዲየላሁ አንሁ ቢላል ረዲየላሁ አንሁ ከሚሰቃይበት ቦታ ደረሱ። ደብዳቤዎችንም ወቀሷቸው። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? ከዚያም ኡመያ ኢብን ኸሊፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ረዲየላሁ አንሁ ተስፋ ስለቆረጠ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበክር አስዲቅ ረዲየላሁ አንሁ ጥያቄ ከልብ ተደስቷል። አቡበክር ረዲየላሁ አንሁ ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበክር ስዲቅ ረዲየላሁ አንሁ ቢላል ረዲየላሁ አንሁን ተረክበው ሊሄዱ ሲሉ ኡመያ እንዲህ በማለት ተሳለቀ። በላትና በኡዛ እምላለሁ፣ በአንድ ወቅት ወርቅ ካልሆነ አልገዛህም ብትለኝ እንኳን እሸጥልህ ነበር። በአቡበክርም ረዲየላሁ አንሁ በአላህ ስም እምላለሁ፣ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኖሮ የጠየቅከውን እከፍልህ ነበር አሉት። አቡበክር ቢላልን ረዲየላሁ አንሁ አሁንም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መምረጥ ግድ ሆነ። የዘር አድሎ የማያውቀው ኢስላም ቢላል ረዲየላሁ አንሁን በሙአዚንነት መረጠ። በሙስሊሞችና በቁረይሾች የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ረዲየላሁ አንሁ ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብን ኸሊፍን ግን ከሀገሩ ለመውጣት ባለመፈለጉ ምክንያት ፈጥሮ ለመቅረት አስቦ ነበር። ጓደኛውና ቢላል ረዲየላሁ አንሁ ላይ እኩይ ድርጊት እንዲፈጽም ሲያበረታታው የነበረው ዑቅበት ኢብን አቢ ሙአይጥ የኡመያን በጦርነቱ ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበት ሸክላ በመውሰድም ወዳጆቹ በተሰበሰቡበት እንዲህ አለው፦ የዓሊይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ የሴት ነህ አለው። ኡመያ የሀፍረት ማቅ መልበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር ፈጣሪ ያጥፋችሁ በማለት ብስጭቱን ገለጸ። ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅት ጀመረ። ክስተቱ አስገራሚ ነው። ዑቅበት ኢብን አቢ ሙአይጥ በቢላል ረዲየላሁ አንሁና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጽም የሚያበረታታው ሰው ነበር። ዛሬ ኡመያ ኢብን ኸልፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል። ውጊያው ተጀመረ። ሙስሊሞች አላሁ አክበር፣ አሃድ አሃድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። ትናንት የቢላል ረዲየላሁ አንሁ የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሙስሊሞች አላሁ አክበር፣ አሃድ አሃድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። ትናንት የቢላል ረዲየላሁ አንሁ የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ። አንገት ተቀላ። ከዚህም ከዚያም የጣር ድምፅ ይሰማል። ጦርነቱ ሊገባደድ ነው። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ ሱብሓነሁ ወተዓላ እርዳታ ግዙፉን የቁረይሾች ጦር ድል በመንሳት ላይ ናቸው።
ብልጣብልጡ ኡመያ ኢብን ኸሊፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብን አውፍ ረዲየላሁ አንሁ በመባል ከሚታወቀው እውቅ ሶሃባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማንም ረዲየላሁ አንሁ ጥያቄውን በመቀበል ምርኮኞች ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ረዲየላሁ አንሁ ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብን ኸሊፍ እርሱ ነፃ ከወጣ እኔ ነፃ ልሁን በማለት ቁጭቱን አሰማ። ሰይፉን ወደሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብን አውፍ ረዲየላሁ አንሁ "ቢላል ሆይ፣ ይህ ሰው ምርኮኛዬ ነው" አለው። ቢላልም ረዲየላሁ አንሁ ጦርነቱ አላቆመም፣ ፍልሚያው ተጧጡፏል። በዚህ ሁኔታ ላይ እያለን ምርኮኛዬ ነው ትላለህ? አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህ? አለው። ቢላል ረዲየላሁ አንሁ ወንድሙን አብዱራህማንን ረዲየላሁ አንሁ ብቻውን ማሳመን እንደተሳነው በመገንዘቡ "እናንተ የአላህ ዲን አጋዦች፣ ያ አንሷሩላህ፣ የክህደት መሪ የሆነው ኡመያ ኢብን ኸሊፍ እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንድወጣ አልሻም" በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነቱ የተሰለፈውን ልጁን ከበቧቸው። አብዱራህማን ረዲየላሁ አንሁ ቦታ ለቀቀ። ቢላል ረዲየላሁ አንሁ ኡመያን በተጠማ ሰይፉ ከተፈው። አሃድ አሃድ የሚል መፈክሩንም አሰማ። በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውንና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብን ኸሊፍን ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላምና በኩፍር ወይንም በክህደት መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ረዲየላሁ አንሁ እዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው ዓመታት አለፉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምፃቸውን በማሰማት 10,000 ሙስሊሞች መካን አጥለቀለቋት፣ ወደ ካዕባም አመሩ። 10,000 ሙስሊሞች መካን አጥለቀለቋት፣ ወደ ካዕባም አመሩ። ቀናት ቀናትን ወልደው ዓመታት አለፉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር እያሉ ድምፃቸውን በማሰማት 10,000 ሙስሊሞች መካን አጥለቀለቋት፣ ወደ ካዕባም አመሩ። ይህን ቦታ ሙሽሪኮች ለማምታታት የጣዖት እምነትን ሊያንጸባርቁ ነበር። የጣዖታት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰት ተነሳ።
በዚያች ዕለት ላት፣ ዑዛ፣ ሁበል የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለታቦት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ ኃይልን እንደማይገዙ እውን ሆነ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ አደብ ነበር። አጎታቸው ቢላል ረዲየላሁ አንሁ ከጎናቸው ቢላል ረዲየላሁ አንሁ አለ። ከካዕባ ጣራ ላይ በመውጣትም በከፍተኛ ድምፅ አዛን ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ ሀበሻው ቢላል ረዲየላሁ አንሁ አዛን አሰማ። በሺህ የሚቆጠሩ ሙስሊሞችም እርሱን በመከተል የአላህን መልእክት ደጋግመው አሰሙ። በከፍተኛ የአላህ ፍርሃትና ደበብታ። አጋሪዎች የሚሰሙትን እና የሚያዩትን ማመን አልቻሉም። ውድ ቤተሰቦቼ፣ ለዛሬ ይህን ያክል ካነበብኩ ይበቃኛል። ምክንያቱም አሁን የሚያልቅ አይደለም፣ ይቀጥላል። ክፍል 3 እንዳይረዝምብኝ ክፍል 3 የማነብላችሁ ይሆናል በቀጣይ። እስከዚያው ድረስ እንግዲህ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።